ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ቤተሰቦች፣ እንዴት ውላችኋል? እንዴት አምሽታችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። ህዳር 20 ቀን 2017 ነው። የዕለቱን ወሳኝ መረጃዎች ቀጥሎ እናቀርብላችኋለን። ከመረጃዎቹ ጋር አብሬያችሁ ቆይታ የማደርገው የእናንተው ውብሸት ታየ ነኝ። እንደተለመደው like ና share በማድረግ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በታላቅ አክብሮት እንጠይቃለን። የዕለቱን የመጀመሪያ ርዕስ ያደረግነው 89ኛውን የኢትዮጵያ አየር ኃይል የምስረታ በዓል አስመልክቶ ክቡር ፊልድ ማርሻል ብርሃኑ ጁላ ያስተላለፉትን መልእክት ነው። የወቅቱን የቴክኖሎጂ እውቀት በመላበስ ፕሮፌሽናል ሰራዊት የመገንባት ሂደቱን እያቀላጠፈ እንደሚገኝ የጦር ኃይሎች ጠቅላይ ኤታማዦር ሹም የሆኑት ክቡር ፊልድ ማርሻል ብርሃኑ ጁላ ገልጸዋል። በኢትዮጵያ አየር ኃይል 89ኛ የምስረታ በዓል በክብር እንግድነት የተገኙት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ሀገራዊ ለውጡን ተከትሎ መንግስት ባስቀመጠው የሪፎርም አቅጣጫ መሰረት ከዘመኑ ጋር የሚዋጅ የተቋሙን የአሰራር ስርዓት በማሻሻል ሰራዊቱ የሚገነባበትን የግንባታ ስትራቴጂ ከማዘጋጀት ጀምሮ የተለያዩ አደረጃጀቶችን በመፍጠር ተቋማችን ረዥም ርቀት መጓዙን ገልጸዋል። የኢትዮጵያ አየር ኃይልም በተቋማዊ ግንባታ፣ በአደረጃጀትና በአሰራር ራሱን እያሻሻለ የመጣ መሆኑን ጠቅሰው በሰው ኃይል ግንባታ ላይም ትኩረት በማድረግ የወቅቱን የቴክኖሎጂ እውቀት በመላበስ ፕሮፌሽናል ሰራዊት የመገንባት ሂደቱን እያቀላጠፈ ይገኛል ብለዋል። ለዚህም ማሳያው ከአስተሳሰብ አንጻር የተሰጠው ሕገ መንግስታዊ ተልዕኮ ላይ እንዲያተኩርና ፕሮፌሽናል ሆኖ እንዲገነባ የተደረገው ጥረት ውጤታማ መሆኑን የሚያሳዩ በርካታ የስራ ውጤቶች መመዝገባቸውን የተናገሩት ክቡር ፊልድ ማርሻል ብርሃኑ የዛሬ ተመራቂ በራሪዎች፣ ተተኪ መኮንኖች፣ ቴክኒሽያኖችና ምልምል የሰራዊት አባላትም የዚሁ ዓላማ አካል ናቸው ብለዋል። አየር ኃይል ከሰው ኃይል ግንባታ ባሻገር የታጠቃቸውን ትጥቆች በመጠገን፣ በማደስና በማሻሻል የግዳጅ ዝግጁነትን የማሳደግ ስራ መስራቱን የገለጹት ጠቅላይ ኤታማዦር ሹሙ የሚሰጠውንም ግዳጅ በላቀ አፈጻጸም እያከናወነ የሚገኝና የሀገራችንን የአየር ክልል የማይደፈር የሚሆንበትን የዝግጁነት ስራ በጽናት የተወጣ ስለመሆኑ አረጋግጠዋል። ወደ ሌሎች ዜናዎቻችን ስንሸጋገር በኦሮሚያ ክልል ምስራቅ ቦረና ዞን ዋጭሌ ወረዳ አንዲትን የሶስት ልጆች እናት እንጨት ላይ አስረው በባለቤቷ በጭካኔ እንድትገረፍ ያደረጉት እስከ 7 ዓመት ተፈረደባቸው። ከወር በፊት በማህበራዊ ሚዲያ ይህች የሶስት ልጆች እናት እንጨት ላይ ታስራ በባለቤቷ በአሰቃቂ ሁኔታ ስትገረፍ የሚያሳየው ቪዲዮ የተለቀቀ ሲሆን ጉዳዩ በስፋት ከተሰራጨ በኋላ በተደረገ ርብርብ ጉዳዩ ወደ ሕግ ቀርቦ ሲታይ መቆየቱን ለአዲስ ምንጭ የደረሰው መረጃ ያመለክታል። በዚህም አሰቃቂውን ግርፋት የፈጸመባት ባለቤቷን አቶ ገልገሎ ዋሪውን ጨምሮ አራቱ የወንጀል ድርጊቱ ፈጻሚዎች በሕግ ቁጥጥር ስር ውለው ጉዳያቸው በሕግ ሲታይ መቆየቱን የደረሰ መረጃ ያመለክታል። በዚህም የዋጫሌ ዳደቻ ፍርድ ቤት በዛሬው ዕለት በዋለው ችሎት ባስተላለፈው ውሳኔ በአንደኛና ሁለተኛ ተከሳሾች ላይ የ6 ዓመት ከ4 ወር ጽኑ እስራት፣ በሶስተኛ ተከሳሽ ላይ የ7 ዓመት ከ2 ወር እንዲሁም በአራተኛ ተከሳሽ ላይ የ4 ዓመት ጽኑ ፍርድና የ5500 ብር ቅጣት አስተላልፏል። በዚሁ ወደ ሰላምና ጸጥታ መረጃዎች እንሸጋግራለን። የምዕራብ ጎንደር ዞን አስተዳደር የሕግ የበላይነትን ለማረጋገጥ ባደረገው እንቅስቃሴ አንጻራዊ ሰላም ማረጋገጥ መቻሉን አስታውቋል። የምዕራብ ጎንደር ዞን አስተዳደር ከቅርብ ወራት ወዲህ በተከሰተው የጸጥታ ችግር ምክንያት ሲያደርግ በነበረው ሕግን የማስከበር እንቅስቃሴ ከከፍተኛ የመከላከያ ኃላፊዎች፣ ከዞኑ ከፍተኛ አመራሮች፣ ከወረዳና ከተማ አስተዳደር አመራሮች እንዲሁም ከዞኑ የጸጥታና የፖሊስ ማኔጅመንት አባላት ጋር በኮኪት ከተማ የመስክ ተግባራት አፈጻጸም ላይ ግምገማ አድርጓል። በዞኑ በተከሰተው የጸጥታ ችግር ምክንያት ከፍተኛ ሰብአዊና ቁሳዊ ኪሳራ የደረሰ መሆኑ የቅርብ ጊዜ ትውስታ መሆኑ የተገለጸ ሲሆን መንግስት የቀጠናውን የጸጥታ ችግር ለመቅረፍ ባደረገው እንቅስቃሴ ሕግ ማስከበር የተቻለበት እንዲሁም አንጻራዊ ሰላም ተረጋግጦ ሌሎች የልማት ተግባራት እንዲከናወኑ የተቻለበት መሆኑን በመስክ ግምገማ መድረኩ ተረጋግጧል። የምዕራብ ጎንደር ዞን ምክትል አስተዳዳሪና ግብርና መምሪያ ኃላፊ በመክፈቻ ንግግራቸው የገጠመንን የጸጥታ ችግር ለማስተካከል የሕዝብ ተሳትፎ የላቀ አስተዋጽኦ ስላለው ሕዝብ ደጀን አድርገን ባደረግነው ሰፊ እንቅስቃሴ ሰፊ የሆነ አንጻራዊ ሰላም ማረጋገጥ ችለናል ብለዋል። በተገኙት ውጤቶችም የተለያዩ የተቋረጡ የመንግስትና የሕዝብ አገልግሎት እንዲጀመሩና የሕዝብ ለሕዝብ ግንኙነት እንዲቀጥል ማድረግ የተቻለበት ሁኔታ መፈጠሩም ተገልጿል። የ504ኛ ኮር አስተባባሪ ብርጋዴር ጀኔራል አብደላ ሙሐመድ በሕግ ማስከበር እንቅስቃሴያችን የነበረውን የጸጥታ ኃይል ችግሮች በማየትና በማረም ለቀጣይ ተልዕኮ መዘጋጀት እንዲሁም ለሚከናወኑ ተግባራት ተጠያቂነትን ማስፈን ያስፈልጋል ብለዋል። የተጀመሩ መልካም ስራዎች በቁርጠኝነት ለመፈጸም ያመች ዘንድ በላቀ ቅንጅትና መተባበር መንቀሳቀስ እንደሚያስፈልግም ጠቁመዋል። የተጀመረው የሕግ ማስከበር ስራ በዘላቂነት ለማስኬድና ውጤታማ ለመሆን አሁንም የፖለቲካ አመራሩና የጸጥታ አመራሩ የድርሻውን ወስዶ ደጀን የሆነ ሕዝብ መፍጠርና ሰላም ማረጋገጥ ለነገ የማይባል ጉዳይ መሆኑን አሳስበዋል። ክቡራትና ክቡራን የአዲስ ምንጭ ሚዲያ አድማጭ ተመልካቾቻችን፣ አሁን ደግሞ ለየት ወዳለውና የአማራ ክልል ወጣቶች ለሀገራቸው ኩራት ለመሆን ጀግናውን የሀገር መከላከያ ሰራዊት ካለፉት በርካታ ሳምንታት ጀምሮ በስፋት መቀላቀላቸውን የሚያወሳውን መረጃ እናቀርብላችኋለን። የተወሰኑትን ብቻ ለዛሬ ለመጥቀስ ያክል በኮምቦልቻ ከተማ አስተዳደር የሀገር መከላከያ ሰራዊትን ለመቀላቀል የተመዘገቡ ወጣቶች ወደ ማሰልጠኛ ማዕከል ሽኝት እንደተደረገላቸው ከኮምቦልቻ ኮሚኒኬሽን ያገኘነው መረጃ ያመለክታል። በኮምቦልቻ ከተማ አስተዳደር ከሚገኙ ሁሉም ክፍለ ከተሞች የሀገር መከላከያ ሰራዊት በአድማ መከላከልና በመደበኛ ፖሊስ ሙያ ተመዝግበው ሀገራቸውን በተለያዩ ወታደራዊ ሙያዎች ለማገልገል የተመለመሉ ወጣቶች ወደ ማሰልጠኛ ማዕከላት ሽኝት ተደርጎላቸዋል። በሽኝት መርሃ ግብሩ ላይ የኮምቦልቻ ከተማ አስተዳደር የሰላምና ጸጥታ መምሪያ ኃላፊ ኮማንደር ሰይድ አሊ ተገኝተው ባስተላለፉት መልእክት እናንተ ጀግኖች ናችሁ፣ ሀገራችሁን በውትድርና ሙያ ለማገልገል ፈቃደኛ ሆናችሁ ስንሸኛችሁ በታላቅ አክብሮትና ኩራት ነው ብለዋል። የሀገር መከላከያ ሰራዊት የባለ ብዙ ሙያ ባለቤት ተቋም በመሆኑ በዚህ ተቋም ሰልጥናችሁ ሀገራችሁ እንደምታስከብሩም ሙሉ ተስፋ አለኝ ብለዋል መምሪያ ኃላፊው። ሽኝት የተደረገላቸው ምልምል ወጣቶች በበኩላቸው በተመለመሉበት ዘርፍ ሁሉ ውጤታማ ስልጠና ወስደው ለሀገራቸው ኩራትና ዘብ እንደሚሆኑ ገልጸዋል። በተመሳሳይ ዜና የሀገር ሉዓላዊነትና ደህንነትን ለማስጠበቅ በሀገር መከላከያና በሌሎች የጸጥታ ተቋማት በአባልነት በመቀላቀላቸው እንደተደሰቱ በደቡብ ወሎ ዞን ከተለያዩ ወረዳዎችና ከተማዎች የተመለመሉ ወጣቶች ተናግረዋል። ከሰሞኑ ለሀገር መከላከያ ሰራዊት ለአድማ መከላከልና ለሕዝባዊ ፖሊስ አባልነት በወጣው ማስታወቂያ መሰረት በደቡብ ወሎ ዞን ከተለያዩ ወረዳዎችና ከተማ አስተዳደሮች ከተመለመሉ ወጣቶች መካከል ከተንታ ወረዳ ሰይድ ዳምጠው፣ ከጊምባ ከተማ ፋጡማ መካሻና አህመድ መሐመድ ለሀገር መከላከያ ሰራዊት አባልነት በመመልመላቸው የተሰማቸውን ደስታ ገልጸዋል። ሀገራችንን ከውጭ ጠላቶች ለመከላከልና የሀገር ሉዓላዊነትና ደህንነት ለማስከበር እንደ ዜጋ ኃላፊነት ስላለብን በመከላከያና በሌሎች የጸጥታ ኃይል አባልነት ለመቀላቀል ካለን ፍላጎትና ተነሳሽነት አንጻር ተመዝግበን ሜዲካልና በአካል ብቃት ምርመራውን በማለፋችን ለዚህ ታላቅ ስኬት ደርሰናል ብለዋል። መከላከያ የተከበረ የሚያኮራ ሙያ ከመሆኑም በተጨማሪ አንዱ መስክ በመሆኑ ይህንኑ አጠንክረን በመቀጠል ለሌሎች ወጣቶች ተምሳሌት እንሆናለን ብለዋል። በተመሳሳይም በማዕከላዊ ጎንደር፣ በሰሜን ጎንደርና ምዕራብ ጎጃም ዞን የሀገር መከላከያ ሰራዊትን የተቀላቀሉ ወጣቶች አቀባበል ተደርጎላቸዋል። በእነዚህ ቦታዎች የሀገር መከላከያ ሰራዊትን የሚቀላቀሉ ወጣቶች ለሀገር ዘብ መቆማችን አስደስቶናል ያሉ ሲሆን ይህንኑ አጠናክረን በመቀጠል ሀገራችን ከውስጥም ሆነ ከውጭ የሚቃጣባትን ጥቃቶች በሙሉ በመመከት ትውልዳዊ ኃላፊነታችንን እንወጣለን ብለዋል። የህዳር 20 ቀን 2017 ወሳኝ መረጃዎቻችን አላለቁም። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በቢሾፍቱ አካባቢ የሚገኙ ኢንዱስትሪዎችን በዛሬው ዕለት ተዘዋውረው ከጎበኙ በኋላ ያስተላለፉት መልእክት ለአዲስ ምንጭ ደርሷል። ቀጥሎ አቅርበነዋል። ይከታተሉ።
የምንገኘው በሞጆ አካባቢ ጆሹ የሚባለው የ industrial complex ነው። ይህ industrial complex ስራ ከጀመረ አንድ አመት ተኩል 2 አመት ገደማ እየሞላው ነው። እንዳያችሁት ኢትዮጵያ ውስጥ እስካሁን የምንሰራቸው industrial complex ኦች በመንግስት የተገነባውም በግል የሚሰሩትም በአንድ floor የሚያልቁ ናቸው። ይሄንን industrial complex እስካሁን ከሰራናቸው ትንሽ ለየት የሚያደርገው G+2 ነው። በአንዱ shed ላይ ሁለት እኩል size ያላቸው floor ኦች አሉ። በጣም በርካታ ሰው የመያዝ አቅም አለው። Structural ስራውም በጣም ጠንካራ ነው። ግቢውም እንደምታዩት ነው። ከተማ ነው የሚመስለው። በ shed ደረጃ 21 ገደማ shed ኦች አሉ። ከዚህ ውስጥ አብዛኛው G+2 ስለሆነ ወደ 50 plus shed ኦች ይሆናሉ ማለት ነው። ይሄን በመንግስት የሰራናቸው shed ኦች ጋር ሐዋሳ ወይም አዳማ ወይም ኮምቦልቻ ጋር ብታወዳድር የትየለሌ ነው፣ አይገናኝም። በጣም ትልቅ ነው በ size ኡ። ነገር ግን እነዛ ለመገንባት መንግስት በጣም ብዙ ብር እዳ ወስዷል። Private sector አግዘን ስናሰራ ጥራት ያለው ብቻ ሳይሆን በሀገርና በትውልድ ላይ ከፍተኛ ዕዳ የሌለበትን ስራ መስራት ይቻላል። እንግዲህ ይሄ ቦታ ጥቂት ዓመት ነው ከጀመር። አሁን እንደዚህ ፍሬ አፍርቶ ያየነው ቆዳ leather ከመጀመሪያው ጀምሮ አጥቦ አሽቶ አለስልሶ ለሌሎች ምርቶች ግብአት እንዲሆን ያዘጋጃል። ለቦርሳ፣ ለልብስ፣ ለጫማ፣ ለጓንት finish product የቆዳ ያዘጋጃል። ሁለተኛው እዚሁ ቦታ ደግሞ የጫማ ፋብሪካ፣ የ sole ፋብሪካ አላቸው። የወታደር ጫማ ያመርታሉ። እኛ ከውጭ ሀገር የምንገዛቸውን ጫማዎች ያመርታሉ። Pure leather ነው። ረዥም ጊዜ የሚቆይ፣ ለጤና የሚስማማ፣ ጠንካራ ግን ደግሞ ምቹ የሆኑ ስራዎች ነው ያየነው። እንደዚህ አይነት industrial complex በሀገራችን ማየታችን በጣም በጣም ጠቃሚ ነው። እዚሁ ግቢ ውስጥ ደግሞ castor oil ይመረታል። እዚሁ እንደምታዩት ተክሉን ተክለው ከዚያ ጨምቆ ዘይት ያወጣሉ። እዚህ ፋብሪካ ይታያል። ይሄም እስከ 300 ሺህ ቶን በአመት ኤክስፖርት የሚደረግ ነው። ከሱ ብቻ የሚገኘው የውጭ ምንዛሪ ቀላል አይደለም። አጠቃላይ ግን የፈጠረው የስራ እድል፣ የፈጠረው ልምድ፣ የሚያስገኘው የውጭ ምንዛሪ፣ በሀገር ውስጥ ገበያ ውስጥ የሚኖረው ሚና በጣም በጣም ከፍተኛ ነው። እንግዲህ ኢንዱስትሪ እንደ ግብርናው ቶሎ የሚታይ አይደለም። ለምሳሌ ስንዴ ስንዴ ስንል በየክረምቱ በየበጋው አርሰን ወዲያ በ3 ወር በ4 ወር ይታጨዳል፣ ይታያል። ኢንዱስትሪ ረዘም ላለ ጊዜ ይወስዳል እስኪጀመር። አንደኛ መንገድ ይፈልጋል፣ shed ኦች መገንባት አለባቸው፣ ማሽነሪ መምጣት አለበት፣ ሰው ተለይቶ መሰልጠን አለበት። ወደ ምርት ማስገባት ኢንዱስትሪን እንደ ግብርናው ቀላል አይደለም። አንዴ ግን መስመር ከያዘ እና ወደ ገበያ ከወጣ በኋላ ደግሞ ኢንዱስትሪ የሚያስገኘው ገቢ ከግብርናው ጋር አይወዳደርም። እና ኢትዮጵያ ውስጥ ባለፉት 4-5 ዓመታት ኢንዱስትሪ ስንከተል የነበረው approach በመንግስት ዕዳ የሚገነቡ industrial ፓርኮች ከሚያስገኙት ጥቅም በላይ ወጪያቸው የበዛ ነው። ብዙ invest እናደርጋለን፣ በዛ ልክ ደግሞ harvest አናደርግ። ምክንያቱም አንድ industrialist ኢትዮጵያ ሲመጣ ለ7 6 ዓመት የታክስ እፎይታ ስጡኝ ይላል። ወዲያው ታክስ አይከፍልም። ጥቅም የሚገኝበት ውሎ አድሮ ነው። ውሎ አድሮ ጥቅም ለሚገኝበት ነገር ብር ተበድረን በውጭ ምንዛሬ invest ስናደርግ በአጭር ጊዜ ውስጥ ፍሬው አይታይም። እዚህ ግን እኛ አልተበደርንበትም። Private sector ነው መሰረተ ልማቱን የገነባው። እኛ energy እናቀርባለን፣ መሬት እናዘጋጃለን፣ ቢሮክራሲው ጫና እንዳይፈጥርባቸው ክትትል እናደርጋለን። በመንገድ ምርቶቻቸው እንዲወጡ መሰረተ ልማቶች እንዘረጋለን። ይህንን ካደረግንና የኢንዱስትሪውን ሰላም ከጠበቅንላቸው በእነሱ ኢንቨስትመንት ብዙ ልምድ፣ ብዙ እውቀት እና ብዙ ሀገራዊ አቅም የሚፈጥር ስራ ይሰራል። በጣም ሰፋፊ ሼዶች፣ industrial complex ኦች ላለፉት ዓመታት ሲሰራባቸው የነበሩ አሁን ወደ ምርት ገብተዋል። ኮምቦልቻ ብንሄድ በጣም በስፋት ብዙ ፋብሪካዎች ገብተዋል። ባህር ዳር ብንሄድ በጣም ብዙ ፋብሪካዎች ስራ እየጀመሩ ነው። ደብረ ብርሃን በጣም ብዙ ፋብሪካዎች ስራ እየጀመሩ ነው። ይሄ ደግሞ ከገላን ጀምሮ እስከ አዳማ ያለበት ቀጠና በሺህ የሚቆጠሩ ፋብሪካዎች ስራ እየጀመሩ ነው። በመቶ አይደለም፣ በሺህ የሚቆጠሩ ፋብሪካዎች። እዛ ሰበታ አካባቢ ብንሄድ፣ ገላን አካባቢ ብንሄድ አሉ እንደዚህ አይነት complex ኦች። ባለፉት ዓመታት መሬት ሲሰጣቸው ሰው ሲያስተምሩ shed ሲሰሩ የነበሩ አሁን ደግሞ ወደ ምርት እየገቡ ያሉ industrial complex ኦች አሉ። ይህ ስራ ኢንዱስትሪው ለኢትዮጵያ ማክሮ ኢኮኖሚ መሻሻል አንዱ መሰረት ነው ያልነውን ነገር የምናሳካበት ነው። ኢንዱስትሪ ጊዜ ቢወስድም፣ አድካሚ ቢሆንም፣ ገንዘብ ጠያቂ ቢሆንም ባለፉት ዓመታት የሰራናቸው ስራዎች በከፍተኛ ደረጃ ወደ ውጤት የሚያመሩበት ደረጃ ደርሰዋል። ብዙዎቹ ኢንዱስትሪዎች ወደ ማምረት እየገቡ ስለሆነ በግብርና የሚታወቅ ነው። በግብርና የፈጠርነው ለውጥ የመጣው ውጤት የሚታወቅ ነው። ቱሪዝም እና ኢንዱስትሪ ግን ላለፉት ዓመታት invest እናደርግ ቆየን እንጂ harvest ማድረግ አልጀመርንም። አሁን ነው ኢንዱስትሪ የጀመረው። ቱሪዝም ደግሞ ምናልባት ተጨማሪ ዓመት 2 ዓመት የሚጠይቀን ይሆናል፣ ብዙ ስራ ተያያዥ ስራዎች ስላሉት። Mining ላይ የጀመርነው ስራ እንደምታስታውሱት ገና ነው። ባለፈው ሳምንት ፋብሪካ ያስመረቅነው እንዲህ እያለ ይቀጥላል እና እነዚህ ሴክተሮች ረዘም ያለ ጊዜ invest የሚደረግባቸው፣ ረዘም ያለ ጊዜ አድካሚ ስራ የሚሰራባቸው፣ ቆይቶ ማፍራት የሚጀምሩ፣ አንዴ ደግሞ ፍሬ ማፍራት ከጀመሩ ረዘም ላለ ጊዜ ከፍተኛ ገቢ የሚያስገቡ ይሆናል። ለምሳሌ ወርቅን ብንወስድ እንደ ከ mining sector ላለፉት ዓመታት ፋብሪካ ለመትከል እንፍጨረጨር ነበር፣ ማሽን ለማምጣት እንፍጨረጨር ነበር። በዚህ ዓመት ለመጀመሪያ ጊዜ 2 ቢሊዮን ዶላር ኤክስፖርት እየጠበቅን ነው። ላለፉት ዓመታት ተደማምረውም ያን የሚያክል አልነበራቸው። ይጨምራል ደግሞ ይሄ እና ኢንዱስትሪ ላይ የነበረው እንቅስቃሴና ለውጥ በተለይ በ macro economic team ኡ steering ኮሚቴ ተቋቁሞ እያንዳንዱ ኢንዱስትሪ ተለይቶ በሴክተር የምግብ፣ የመጠጥ፣ የጨርቃጨርቅ እየተባለ ተለይቶ የተደረገላቸው ድጋፍ ኢንዱስትሪን ለማወቅና ለመምራትም አግዟል። እነሱም ደግሞ ተደግፎ ምርታማ እንዲሆኑ እድል ሰጥቷል። አሁን ይህን ግቢ እንመልከት። ስፓቶዲያ አለው፣ ficus አለው፣ በጣም ብዙ የሚያማምሩ አትክልቶች አሉ። Green Legacy እዚህ apply ተደርጓል። እዚህ የሚሰራ ሰው ወጥቶ የሚዝናናባቸው ሰፋፊ መስኮች አሉ። Green Legacy እዚሁ አለ። ቆሻሻ ማስወገጃ እዚሁ አለ። ምርቱ እዚሁ አለ። እኛ በከብት ሀብት እንታወቃለን። በትክክል በቄራ አስገብተን የምናርድ ከሆነ ከቆዳ ጀምሮ the whole process ኡ ኢትዮጵያን ተጠቃሚ ያደርጋታልና አሁን በጣም ተስፋ ሰጪ ነገር መጀመራችንን ያመላክታል። በቆዳ ሀብት ኢትዮጵያ ትልቅ አቅም አላት። ያንን መንዝረን መጠቀም ይኖርብናል። ከ population አንጻርም ቀላል የኛ population ለእኛ market ም ቢውል ለቀጠናው market ም ቢውል በእጅጉ የሚያግዝ ይሆናል እና ጥረቶቻችን፣ ስራዎቻችን ፍሬ እያፈሩ መሆኑን የሚያሳይ ነው። ይሄ ፕሮጀክት ከጅምሩ ጀምሮ በደንብ የማውቀውና የምከታተለው ነው። መጀመሪያ ጊዜ CEO ውን አግኝቼ encourage አድርጌዋለሁ እንዲመጣ። ቦታ ስናዘጋጅ ማውቀው ነበር። በዚህ ፍጥነት እንደዚህ ያለ ውብ ስራ ይሆናል ብዬ አልጠበቅኩም። አሁን በጣም በጣም ደስ ብሎኛል። አብዛኛዎቹ ሰዎቹን እያገኘን እያበረታታን እንደግፋለን ያልናቸው ኢንዱስትሪዎች ከጠበቅነው በላይ በጣም ጥሩ የሚባል ስራ ማሳየት ጀምረዋል። ይሄ ለትውልድ ተስፋ ነው። ኢትዮጵያ የ industrial ሀገር እንድትሆን ግብአት ስላለን፣ የሰው ኃይል ስላለን፣ ማምረት ስለምንችል፣ ወደ ገበያ ለማውጣት ብቻ ሳይሆን እኛ ራሳችን ገበያ ስለሆን ኢኮኖሚያችን በማነቃቃት ረገድ ያለው ሚና በጣም ከፍተኛ ነው። እንግዲህ የኢትዮጵያ ኢኮኖሚ ባለፉት 5 ዓመታት GDP double አደረገ፣ ከ East Africa አንደኛ ሆነ፣ ከ Sub-Sahara ሶስተኛ ሆነ ሲባል አባባል አይደለም፣ የሚታይ የሚጨበጥ ነው። የኢትዮጵያ ኢኮኖሚ አሁን ባለበት ደረጃ ተነቃቅቶ አያውቅም። ምንም ጥርጥር የሌለው በከፍተኛ ደረጃ በለየናቸው ሴክተሮች ኢኮኖሚያችንን multiply የሚያደርጉ የስራ መንገድ ስለተከተልን እየተነቃቃ ነው ያለው። እየተነቃቃ ነው ያለው ማለት የኢትዮጵያ ኢኮኖሚ አድጎ አበቃለት ማለት አይደለም። ከተኛበት stagnant ከነበረው ሁኔታ ማኮብኮብ ጀምሯል። ገና አልተነሳም፣ ማኮብኮብ ጀምሯል። አንዴ ከተነሳ በኋላ ግን ያ እየተሰናሰለ ስለሚቀጥል በብዙ መልኩ ውጤቱን እናያለን። ግብርናው ካደገ፣ አግሮ ኢንዱስትሪ ካደገ፣ ኢንዱስትሪ ካደገ፣ የ mining ኡ ለኢንዱስትሪው በቂ ግብዓት ከሰጠ፣ mining እና ግብርና ግብዓት ናቸው። ኢንዱስትሪ process የሚያደርግ ነው። ቱሪዝሙ ደግሞ ራሱ መልሶ ገበያ ነው የሚሆነው። የተያያዙ ናቸውና በዚህ አግባብ ስንሄድ ከፍተኛ ውጤት እየተመዘገበ እንደሚሄድ ተስፋ ይደረጋል። በአጠቃላይ እያየነው ባለነው በእኛ initiative ኦች በሚቀጥሉት 5 ዓመታት ባለፉት 5 ዓመታት ያስመዘገብነውን አይነት ድል ከደገምን የኢትዮጵያ የችግር እና የምናምን ጊዜ አበቃ ማለት ነው እና ኢትዮጵያ የማንሰራራት ዘመኗ ዘንድሮ ይጀምራል ያልነው እውነት ነው። በግብርና እንደዚህ ነው፣ በ mining እንደዚህ ነው፣ በቱሪዝም፣ በከተማና በገጠር ኮሪደር ስራዎቻችን፣ በሁሉም መስክ ቢታይ ፍሬ የማፍራት harvest የማድረግ ጅማሮ አመት ነው። በሚቀጥለው አመት ይበልጣል፣ ከዛኛው አመት ይበልጣል። እንዲህ እያለ እያደገ የሚሄድ ይሆናል። ኢትዮጵያ የማንሰራራት ዘመኗ ጀምሯል። ብልጽግናችን እውን ይሆናል። ማየት የቻሉ፣ መትጋት የቻሉ፣ መስራት የቻሉ እጆች ፍሬ እያፈሩ ነው ያሉት። አብዛኛው ሰው ይህን መንገድ እንዲከተል፣ ተባብረን ሀገራችን እንድናለማ፣ ብልጽግናን እንድንጎናጸፍና ልጆቻችን ከድህነት አረንቋ ወጥተው የተሻለች ሀገር እንዲረከቡ በህብረት እንድንሰራ አደራ ማለት እፈልጋለሁ። በጣም ተስፋ ሰጪ ስራ ነው። እንኳን ደስ ያላችሁ። በዚሁ ይቀጥላል። እጅግ አድርጌ አመሰግናለሁ።
ክቡራትና ክቡራን አድማጭ ተመልካቾቻችን፣ እስካሁን ለነበረን ቆይታ ከልብ እናመሰግናለን። ሁላችሁም ከመውጣታችሁ በፊት እንደተለመደው like ና share በማድረግ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በአክብሮት እንጠይቃለን። በተጨማሪም ከስር በሚታይ የኢትዮጵያ ንግድ ባንክ ቁጥር አዲስ ምንጭ ሚዲያን በማበረታታት የአስተማማኝ፣ ወቅታዊ፣ የተጣሩና የተመዘኑ መረጃዎች የሚቀርቡባትን ሚዲያችንን ይደግፉ፣ ያሳድጉ ስንል የአክብሮት ጥሪያችንን እናቀርባለን። የአዲስ ምንጭ የምን ጊዜ መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።